መጣ፣ ረመዳን መጣ፣ ታላቁ ወራት። አላህ ሰላም ያርገን በያለንበት። የአላህ ጸጋ ነው የአላህ ረህመት። አልሐምዱሊላሂ ረቢል ዓለሚን ብላችሁ እስኪ አመስግኑት። ለዚህ ላደረሰን ለሀያሉ ጌታ ምስጋና ይገባው ለዓለማት ጌታ። ይህንን ራህመት ያላገኙት አሉ፣ ስንቶቹ ጥለውት ሽሽት ሽሽት አሉ። የዛሬ ዓመት እኮ በደስታ ሲጾም የነበረው ጥሎት ሽሽት ብሏል ከነፎቅ መኪናው። እህት ወንድሞቼ፣ እናት አባቶቼ፣ ያለፈውን እንጂ መጪውን አናውቅም። ንያን አሳምረን ሰደቃን ሰድቀን አሳምረን እንጾም። መቼ እንደሁ ጉዟችን ቀጠሮ የለንም። ተዘጋጅተን እንቆይ ለቀጣዩ ዓለም። ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ ጾምን የሚመለከቱ 70 ጠቃሚ ነጥቦች የሚለውን ከ60 እስከ 70 ያሉትን በክፍል 3 ይዤላችሁ ቀርቤያለሁ። ኢንሻአላህ በተለይ ሴቶች እህቶቼ በደንብ አዳምጡት። ኢንሻአላህ አነብላችኋለሁ፣ ተከታተሉ። ቢስሚላህ። ጾምን የሚመለከቱ ጠቃሚ ነጥቦች፣ የጾም ትሩፋት፣ ጥቅሞች፣ ስርዓቶችና ሱናዎች፣ ህጎች፣ ጾምን የሚያበላሹ ነገሮች፣ ሴትን የሚመለከቱ የጾም ህጎች። 61። አንድ ሰው ፀሐይ ገብታለች በሚል ግምት አፈጠረ። ነገር ግን ካፈጠረ በኋላ ፀሐይ አለመግባቷን ከተረጋገጠ ዑለማዎች ቀዳ አለበት ይላሉ። 61። አፍ ውስጥ ምግብ ወይም መጠጥ እያለ ጎህ ሲወጣ ከአፉ ማውጣት እንዳለበትና ጾሙ ተቀባይነት እንዳለው ዓሊሞች ተስማምተውበታል። ሴቶችን የሚመለከቱ የጾም ህጎች። 62። ለአቅመ አዳም የደረሰች ሴት ሰዎችን ከመፍራቷ አንጻር ባትጾም ብታፍር ተውባህ በማድረግ ቆዳ ከማውጣት ጋር ሌላ ረመዳን እስከሚመጣ ድረስ ቆዳ ያዘገየች ከሆነ ለየቀኑ መቀጫ አንዳንድ ድሃ ማብላት አለባት። ምን ያደረገች? ቆዳዋን ያዘገየች ማለት ነው። እንዲሁም የሀይድ ደም በምታይበት ጊዜ ሰዎችን ከመፍራቱ አንጻር የምትጾም ሴት ህግ ከዚህ ህግ ጋር ተመሳሳይነት አለው። ሀይድ ላይ ሆና ሰዎችን ከመፍራት አንጻር እኔ ጾመኛ ነኝ የምትልን ሴት ማለት ነው። 63። ሚስት ባለቤቷ እያለ በፈቃዱ ካልሆነ በስተቀር ከረመዳን ውጭ ያለ ጾምን መጾም አትችልም። ነገር ግን ከተሳፈረ ትችላለች። 64። የሀይድ ደም የምታይ ሴት ንጹህ መሆኗን የምታረጋግጥበት የሆነን ቀሰሰተል በይዳ ካየች ሌሊት ንያ በማድረግ ትጹም። ንጹህ መሆኗን የምትለይበት ነገር ከሌላት በጥጥ ወይም በሌላ ነገር ትሸግ። ያሸገችበት ነገር ንጹህ ሆኖ ከወጣ መጾም አለባት። የሀይድ ደም ወይም የወሊድ ደም የምታይ ሴት ሌሊት ደሟ ቢቋረጥና ለመጾም ንያ ብታደርግ ከዚያም ከመታጠቧ በፊት ጎህ ሲወጣ ጾሟ ትክክል ለመሆኑ የሁሉም ዑለማዎች እምነት ነው። 65። ከልምድ አንጻር ነገ የሀይድ ደም ይመጣኛል ብላ የተረዳች ሴት ደም እስከምታይ ድረስ ማፍጠር አትችልም። በንያዋና በጾሟ ላይ ትቀጥል። 66። ሴት ለጾም ብላ የሀይድ ደሟን የሚያዘገይ መድኃኒት በመውሰድ ከማቋረጥ ይልቅ አላህ የሰጣትን በደስታ በመቀበል መድኃኒት ሳትጠቀም በተፈጥሮዋ ላይ መቀጠሏ በደረጃ ይበልጣል። ይህን ነገር ብዙዎቻችን እናደርገዋለን ማለት ነው። በላጩ ግን አላህ በፈጠራት ላይ መቀጠሏ ነው ማለት ነው። አላፈጥርም በማለት መድኃኒት የሚጠቀሙ ሴቶች አሉ። ግን ያንን መድኃኒት ተጠቅማ ከመጾሟ ይልቅ አላህ በፈጠራት አላህ የፈጠረላትን ተቀብላ አላህ በፈጠራት ላይ መቀጠሏ በላጭ ነው ማለት ነው። ስለዚህ በላጩን መከተል አለብን እላለሁ። በደረጃ ይበልጣል። እዚህ ላይ ትክክለኛው ንግግር ቆዳ የለባትም የሚለው ነው። ትርጓሜው የሀይድ ደም ሲቋረጥ 67 መፈጠር የጀመረን ጽንስ ያስወረደች ሴት ከወሊድ ደም ላይ ስለሆነች መጾም የለባትም። ይህ ካልሆነ ግን የበሽታ ደም ስለሆነ የምትችል ከሆነች መጾም አለባት። የወሊድ ደም የምታይ ሴት ከ40 ቀን በፊት ደሟ ከተቋረጠ መጾም አለባት። እንዲሁም ሰላት ለመስገድ ገላዋን መታጠብ ይኖርባታል። ግን ደሟ ከ40 ቀን የሚጨምር ከሆነ ለመጾም ንያ ታድርግና ትጹም፣ ገላዋንም ትታጠብ። ከዚያ በኋላ ቀጣይ የሆነውን ደም የበሽታ ደም ስለሆነ። 68 የበሽታ ደም በጾም ላይ ችግር አያመጣም። 69 የምትፈራ ነፍሰ ጡር እና እመጫት የምታጠባ ሴት ሕጋቸው ከበሽተኛ ጋር ተመሳሳይነት ያላቸው ስለሆነ ተቀባይነት ያለው አቋም ማፍጠር ይችላሉ። ከዚያም ቀዳ እንጂ ሌላ የለባቸውም የሚለው ሀሳብ ነው። የሚፈሩት በራሳቸውም ላይ ሆነ በልጃቸው ላይ የተሰጣቸው ሕግ ተመሳሳይ ነው። 70 መጾም ግዴታ የሆነባት ሴት በረመዳን ቀን ፈቃደኛ ሆና ባለቤቷ ቢገናኛት ኢስላም ለባለቤቷ ያስቀመጠው ሕግ እርሷንም ይመለከታታል። ነገር ግን ፈቃደኛ ሳትሆን ግንኙነት ላለመፈጸም ትግል እያደረገች አስገድዶ ከሆነ ከፋራ ወይም መቀጫ የለባትም። ጠነሸም ከጾም ጋር ትስስርነት ያላቸው ጠቃሚ ነጥቦች አላህ ሱብሓነሁ ወተዓላ እንዲወሱ እንዲጻፉ ያገራቸው የሆኑት ይህንን ይመስላሉ። ጌታችን አላህን በብዛት እናወድሰው እንዲሁም እናመስግነው። አምላካችን አላህ ሱብሓነሁ ወተዓላ በሚፈልገው መልክና ሁኔታ እንዲናመልከውም ያግዘን ዘንድና የረመዳንን ወርም የአላህን ምህረት በማግኘትና ከእሳት ነፃ በመውጣት የምንጨርስ ያደርገን ዘንድ እለምነዋለን፣ እንማጸነዋለን። ነፍሰ ጡርና እመጫትን በተመለከተ ትክክለኛው ሀሳብ ያፍጥሩ፣ ለእያንዳንዱ ቀን ድሃ ይመግቡ፣ ቀዳ ማውጣት የለባቸውም የሚለው የኢብኑ አባስ እና የኢብኑ ዑመር ንግግር የሆነው ይህ ሀሳብ ነው። ከፋራ ወይም መቀጫ ማለት አንድ ባሪያ ነፃ ማውጣት፣ ይህንን ካላገኘ በተከታታይ 2 ወር መጾም፣ ይህንን ካልቻለ 60 ድሃ ማብላት ነው። የአላህ እዝነትና ሰላም ለአገልጋዩና ለመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ለቤተሰቦቻቸውና ለባልደረቦቻቸው ሁሉ ይሁን እያልኩኝ ጾምን በተመለከተ 70 ጠቃሚ ነጥቦች የሚለው ንባባችን እዚህ ላይ ተጠናቋል። ኢንሻአላህ አንብብ። ማንበብ የተሻለ ሰው ያደርጋል። ማንበብን ብቻም ሳይሆን ማዳመጥን ብቻም ሳይሆን ተግባሪዎች አድርገን የተግባር ሰው አላህ ያድርገን እያልኩኝ እዚሁ ላይ መልእክቴን አጠናቅቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።